እርግጠኛ ነኝ አንዳንዶቻችሁ ሁለት ወይም ሶስት ጃኬት ደርባችሁ ይሆናል ሸዋ ሲንገርን የመሰላችሁት። የተለያየ ቦታ ደግሞ ያላችሁ ከሙቀቱ ብዛት የተነሳ የለበሳችሁትን የተፈጥሮ ቆዳ ብታወልቁ የምትመኙ ትኖራላችሁ። አብዛኞቻችን እንዳስተዋልነው ደግሞ ይህንን ሰሞን ሞቃት ቦታዎች ወይም ወቅቶች የበለጠ እየሞቁ፣ ቀዝቃዛ ቦታዎች ወይም ወቅቶች ደግሞ የበለጠ እየበረዱ ነው ያሉት። አስጊው ነገር ይህ አይደለም። ሊያሰጋን የሚገባው ይህ የሙቀት መዣበድ እየባሰ እንደሚመጣ ነው። ይህ ነገር ለመፈጠሩ ምክንያቱ ምንድን ነው ብለን ስንጠይቅ የተለያዩ ነገሮችን እንሰማለን። Global warming፣ የ ozone layer መሳሳት፣ የሰሜንና የደቡብ ፖሎች የበረዶ ክምር መቅለጥ የመሳሰሉት ናቸው። ነገር ግን ይህ ሁሉ እውነት ሆኖ ሳለ ሁሉንም የሚያካልል አንድ ርዕስ ልንሰጠው እንችላለን። ይህም ርዕስ የእነዚህ ነገሮች መፈጠር ዋና ምክንያቱ ምንድን ነው ስንል የአየር ንብረት መለወጥ ወይም climate change በመባል ይታወቃል። ይህ የአየር ንብረት መለወጥ ደግሞ የመጣው በ greenhouse ጋዞች አማካኝነት ነው። እነዚህ greenhouse ጋዞች ደግሞ ሰው ሰራሽ ከሆኑ አንዳንድ ነገሮች የሚመጡ ናቸው። በ2020 በተደረገው ጥናት መሰረት ከሆነ እነዚህ greenhouse ጋዞች በአማካኝ 11% ከመስኖ፣ 13% ከመኖሪያ ቤቶች፣ 27% ከመጓጓዣ መኪኖች፣ 25% ከኤሌክትሪክ ማመንጫዎች፣ 24% ከኢንዱስትሪዎች ነው የሚወጣው። እነዚህን ቁጥሮች ከመቶ ስነግራችሁ ቀላል አድርጋችሁ አትዩዋቸው። ከእነዚህ greenhouse ጋዞች መካከል አንዱን መርጠን እናውራ። ካርበን ዳይኦክሳይድ። በ2018 አሜሪካ ወደ 15.24 ቶን የሚያክል ካርበን ዳይኦክሳይድ ወደ አየሩ ቀላቅላለች። ይህ ማለት 15,240 ኪሎ የሚሞላ እኛ ወደ ውጭ የምናስወጣውን የምንተነፍሰውን አየር ማለት ነው። በዚሁ ዓመተ ምህረት ደግሞ ይህንኑ ካርበን ዳይኦክሳይድ ራሻ 11.13 ቶን፣ እንግሊዝ 5.4 ቶን፣ ቻይና 7.41 ቶን፣ ካናዳ 15.5 ቶን። አስቡት፣ ይህ ቁጥር የአንዱ የ greenhouse gas በጥቂት ሀገራቶች ላይ ያለው ነው፣ ሊያውም በአንድ ዓመት። ሁሉም ቢሰበሰብ ምን ያህል የሚመጣ ይመስላችኋል? Comment ላይ እስቲ ጻፍ ጻፍ አድርጉልን። የእነዚህ የ greenhouse ጋዞች ወደ አየር ላይ መለቀቅ ሁለት ነገሮችን ያመጣል። አንደኛ፣ እነዚህ greenhouse ጋዞች በባህሪያቸው ሙቀትን አፍነው የመያዝ አቅም አላቸው። ይህ ማለት በጠራራ ፀሐይ ቀን ወደ ምድር መጥቶ ይመለስ የነበረው ከፊል ሙቀት ምድር ላይ ይቀራል። ይህ ደግሞ በሰሜንና በደቡብ ያለውን የበረዶ ክምር ያቀልጠዋል። ይህ በረዶ ቀለጠ ማለት ደግሞ የባህር ወለል ከፍ ይላል ማለት ነው። አሁን በአሁኑ ሰሞን የምንሰማቸው ብዙ ጎርፎች ምክንያት በዚህ ነው። በዚህም ምድር ላይ በቀረው ሙቀት አማካኝነት አንደኛ ሞቃት ቦታዎች በጣም እየሞቁ ይመጣሉ። ሁለተኛ ደግሞ በዚህ ሙቀት አማካኝነት ሰሜንና ደቡብ ፖሎች ላይ ይገኝ የነበረው ቀዝቃዛ አየር ወይም polar vortex የሚባለው በዚህ ሙቀት አማካኝነት ይበተናል። ተበትኖም ቀዝቀዝ ያለ አየር ሲያገኝ ወደዛ አካባቢ መቅረት ሲጀምር ቀዝቃዛ ቦታዎች የበለጠ መቀዝቀዝ ይጀምራሉ ማለት ነው። ሁለተኛ፣ በእነዚህ greenhouse ጋዞች አማካኝነት የኦዞን መሳሳት ይፈጠራል። ኦዞን ስላችሁ ደግሞ የወንዝ ስም እንዳይመስላችሁ፣ ይሳሳል ስላችሁ ደግሞ የጥጥ አይነት እንዳይመስላችሁ። ጥጥ ይሳሳል እንዴ? እኔ እንጃ። ቀኑን ቀን ከምታስመስልልን ውዷ ፀሐይ ሙቀትና ብርሃን ብቻ ሳይሆን የተለያዩ የሆኑ አደገኛ ጨረሮች ይመጣሉ። የኦዞን ጥቅም ደግሞ ልክ እንደ ማጥለያ ማለት ነው። ሻይ ቅጠሉና ሻዩን እንደሚለየው ሁሉ ኦዞን ደግሞ ከፀሐይ የሚመጡትን አደገኛ የሆኑ ጨረሮችና ጠቃሚ የሆኑ ጨረሮችን ለይቶ ጠቃሚዎቹን በማሳለፍ አደገኞቹን ደግሞ እዛው በማስቀረት ወይም መልሶ በማፈናጠር ማለት ነው። ስለዚህ ኦዞኑ ሳሳ ማለት የሻይ ቅጠል ማጥለያው እንደተቀደደ ማለት ነው። እያልን ከመጠጣት አንተርፍም። ኦዞን ሳስቶ ወይም ተቀዶ እነዚህ የተለያዩ አደገኛ የሆኑ ጨረሮች አለፉ ማለት ለተለያዩ የሆኑ የቆዳ በሽታዎች ማጋለጥ ይጀምራሉ። እነ ቆዳ ካንሰር ማለት ነው። እነዚህ ደግሞ ወደ ሞት ይዳርጋሉ። ስለዚህ ይህ ነገር የሚፈጠርበትን ፍጥነት ለማቀዝቀዝ ሁላችንም በየቤቶቻችን ኃላፊነቶቻችንን ብንወጣ ትልቅ አስተዋጽኦ እንፈጥራለን። እነዚህም ነገሮች አንደኛ፣ የ greenhouse gas emission ኣችንን በመቀነስ፣ ሁለተኛ፣ ለዚህ ቪዲዮ subscribe፣ Like እና share በማድረግ የመሳሰሉት ናቸው። ይህንን ነገር ይዤላችሁ የመጣሁት እኔ ጄ ነኝ። ቀጣይ እስክንገናኝ ድረስ peace።